ስብከቶችን ግን በአብዛኛው መጽሐፍ ይዘን እየተማርን ያለ ነው። ስለዚህ አንደኛ ጴጥሮስን ከመጀመሪያ ጀምረን ባለፉት ወራት እስከ ምዕራፍ 4 ከቁጥር 1 እስከ 6 ላይ ደርሰናል። ባለፈው ጊዜ የአንደኛ ጴጥሮስን ዋና ምዕራፍ 4ን ዋና ሐሳብ በሆነው በአንድ ርዕስ ላይ አንስተን እሱን ነበር እያየን የነበረው። የሐዋርያው መልእክት ለነዚህ ለመጻተኞች በስደት ተበትነው ለነበሩ ሰዎች በመከራ ውስጥ ያለፉ ያ ዋጋ የሚከፍሉለት ክርስትና demand የሚያደርገውን የሚጠይቀውን ሕይወት እንዲኖሩ፣ ስለዚህ በምንም ነገር ውስጥ ቢያልፉ የክርስትና ዋናው ትልቁ theme ምንድነው? ለጠራን ለእግዚአብሔር መኖር ነው። ስለዚህ ለእግዚአብሔር ስለመኖር በሚለው ሐሳብ ላይ ነበር ትንሽ አንስተን የተነጋገርነው። ጴጥሮስን በምዕራፍ 1 ከቁጥር 4 ከቁጥር 1 እስከ 6 ባለው እንዴት እንኑር ስንለው የመለሰልን ነገር አለ። ምንድነው ያም? ለእግዚአብሔር መኖር ማለት በጴጥሮስ አንደኛ ጴጥሮስ 4 ከቁጥር 1 እስከ 6 መሰረት መከራን ለመቀበል ታጥቆ መነሳት ማለት ነው። Implication ኑን እሱ ነው የሚነግረን። ታስታውሱ ከሆነ እንግዲህ ክርስቶስ በስጋው መከራን ስለተቀበለ እናንተም በዚሁ ዓላማ ታጥቃችሁ ተነሱ። አንባቢዎቹ እንዲሆኑለት የሚፈልገውን ነገር ነው እያሳሰባቸው ያለው። ለእግዚአብሔር መኖር ማለት በሌላ አማርኛ ክርስቶስ ለእግዚአብሔር ሲኖር ሳለ ጀምሮት የሄደውን ያን በምድር ላይ እግዚአብሔርን አክብሮ በኋላ ላይ ግን ወደኛ አስተላልፎት የመጣውን የክርስትናን ወግ በዛ መረዳት መኖር። ክርስቶስ እንዴት ኖረ? በስጋው መከራን ተቀብሏል። እኛም ደግሞ በክርስቶስ ኢየሱስ መከራ የጎደለውን ለመሙላት እንደሚለው ሐዋርያው ጳውሎስ አካሉን ፍጹም ለማድረግ በዛ understanding እንኖራለን። ለምን በምድር ሳለን ምን አለብን? መከራ አለባችሁ፣ አይዟችሁ ግን እኔ ምን ብያለሁ? ዓለምን ስላሸነፍኩት እኛም ደግሞ ከሱ ጋር አሸናፊዎች ነን። ስለዚህ ታጥቃችሁ ተነሱ ብሎ ነው ባለፈው በነበረን ጊዜ መከራን ለመቀበል ምክንያት የሆኑትን ነገሮች እንደገና ደግሞ መከራን ለመቀበል ታጥቆ ለመነሳት reason የሆኑትን ነገሮች ብቻ ሳይሆን የሚረዱ ሐሳቦችን አንስተን በደንብ ጥሩ ጊዜ እንደወሰድን ተስፋ አደርጋለሁ። አሁን ወደዛ detail ከሄድን ካለችን 40 ደቂቃ ላይ ደግሞ የተወሰነው ስለሚሄድ ያለፈውን ወንድማችን ዶክተር ሻውል እግዚአብሔር ይባርከው በደንብ edit አድርጎ post አድርጎታል። ስለዚህ website ውስጥ ግቡና ተከታተሉ። አሁን የዛሬውን ክፍል ነው የምናየው። ሁላችንም ከ7 እስከ 11 ያለውን ሐሳብ እናነሳና እናያለን። ከቻልን ደግሞ ጊዜ ካለን ቀጥሎ ያሉትንም ሐሳቦች ለማየት እንሞክራለን። ትምህርት ስለሆነ አብረን ክፍል በክፍል እንድናይ መጽሐፍ ቅዱሳችሁን ወይ ከመጽሐፍ ቅዱሳችሁ ወይ ከ Bible ኣችሁ ወደ ፌስቡክ እንዳትገቡ ተጠንቅቃችሁ እናወጣለን። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 7 እስከ 11። እስኪ ኤሉ ወይም አቢ ያወጣችሁ ሰዎች በእናንተ ትርጉም አንብቡልኝ። ከ7 እስከ 14።
በጌታ በኢየሱስ ስም አነባዋለሁ። ዳሩ ግን የነገር ሁሉ መጨረሻ ቀርበዋል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ያለ ማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል።
ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን።
አሜን። እኔ ብያለሁ at least። በዚህ እኛው ክፍል ላይ በእነዚህ አራት verse ኦች ላይ ለእግዚአብሔር መኖር በሚለው theme ውስጥ ሆናችሁ ነው እንዲሰሙ የሚፈልገው። ሐዋርያው ቁጥር 7 ላይ እንደገና ሌላን issue ያነሳል። ይሄ በመጀመሪያ ገና ሲጀመር እነዚህን ስደተኞች የሰጣቸው መነጽር ነው። ታስታውሱ ከሆነ ደግሜ ደጋግሜ አንስቻለሁ። ይሄ eschatological የሆነውን በመጨረሻ በ end time መነጽር እንዲያዩት፣ ምንም ነገር ሲነሳ እነሱ define ማድረግ ያለባቸው ከሚኖሩት የመጨረሻ ዘመን አኗኗር። የሚገርማችሁ በዚህ ላይ እንደገና ያነሰዋል። ከምዕራፍ 1 ጀምሮ እያነሳ የመጣውን ሐሳብ የሁሉ ነገር መጨረሻ ተቃርቧል ይላል። እስቲ ከኔ ጋር በሉት፣ የሁሉ ነገር መጨረሻ ተቃርቧል። ይሄ ከዛሬ 2000 ዓመት በፊት ነው ጴጥሮስ በዛ ዘመን ለነበሩ ሰዎች ልክ ነገ እንደሚሆን። ለምን አንድ ሚስጥር ገብቶታል። አንድ ሚስጥር ገብቶታል። በመጨረሻው ዘመን እግዚአብሔር ያለው ትንቢቱ ተፈጽሞ በመጨረሻ ዘመን ውስጥ እንደገቡ አውቀውታል። በኢዩኤል የተጻፈው ያ የትንቢት ቃል በስጋ ለባሾች በሆነ ጊዜ ዘመን ውስጥ እንደገቡ በባለ 50 ቀን ያን እግዚአብሔር confirm አድርጎላቸዋል። አሁን ጥያቄው የዘመን ጥያቄ ሳይሆን ስለ ቀን ነው የሚያወሩት እነሱ። ዘመን ውስጥ ገብተናል። ክርስቶስ ኢየሱስ ሙቶ ከተነሳ በባለ 50 ቀን ከመንፈስ ቅዱስ ካፈሰሰ በኋላ ከዛን ጊዜ ጀምሮ እስካሁን ድረስ ያለው end time ነው የሚባለው፣ የመጨረሻ ዘመን ነው የሚባለው። እሱ ግን አሁን እያሳሰባቸው ያለ ጭራሽ ነገ ጌታን ለመቀበል እንደሚዘጋጅ ሰው የነገር ሁሉ መጨረሻ ተቃርቧል። ጴጥሮስ በነበረበት ዘመን የተፈጸሙ ነገሮች ነበሩ። ምናልባት ደግሞ ዛሬ ቢኖር ማለት ነው፣ ዛሬ ቢኖር እነ ጴጥሮስ ምን ብለው ሊጽፉ እንደሚችሉ አላቅም። እኔ ግን አንድ ነገር የገባው ይመስለኛል። እሱ እያለ የተፈጸመ ነገር አለ። በመንፈስ ደግሞ የተረዳውም ነገር ስለነበረ ሰዎች በዚህ mentality፣ በዚህ አስተሳሰብ ውስጥ እንዲኖሩ፣ ለእግዚአብሔር ስንኖር መንፈሳዊ ኑሮ እንዲቀልላችሁ ከፈለጋችሁ ሁል ጊዜ አስተሳሰባችሁ በክርስቶስ ይመጣል ወይም ደግሞ እኔ እሄዳለሁ በሚል በዛ ስሌት ከኖራችሁ ምድር ላይ አትጣበቁም። ሰዎች ከምድር ጋር ተጣብቆ የሚኖሩት ለምንድን ነው ካላችሁ የመጨረሻ ስለ ከተማ ስለሚሄዱበት ወይም ደግሞ ስለ አዲስ ሰማይና መንግስት አስተሳሰቡ ከነሱ ሲወጣ ነው። ስለዚህ ስለ ዘመን መጨረሻ ማወቅ በአስተሳሰቦቻችን ላይ፣ ባሉን መንፈሳዊ እሴቶች ላይ፣ ባኗኗራችን ላይ ትልቅ እንድምታ አለው። ኑሯችሁ እንዲቀየር ከፈለገ አስተሳሰባችሁ ይቀየር። አወጣጥ አገባባችሁ እንዲቀየር ከፈለጋችሁ አስተሳሰባችሁን ቀይሩት። ምን በሚል? የነገር ሁሉ መጨረሻ ተቃርቧል። ባለቀ ሰዓት ላይ ነው ያለነው። መቼና እንዴት ባለ ሁኔታ ጌታን ለማክበር ማለት ነው እንደምንሄድ አናውቀው። ስለዚህ የሚያሳስባቸው እዚህ ሐሳብ በመነሳት በመጨረሻ ዘመን በተቃረበ ሰዓት እንደሚኖር ክርስቲያን ጴጥሮስ ምን እናድርግ ካላችሁት የሚመክረን ምክር በጣም ግልጽ የሆኑ የምናውቃቸው ነገር ግን ደግሞ ከመጨረሻ ዘመን ጋር ለምን እንደተያያዙ እንዲገቡን የሚፈልጋቸው ነገሮች አሉ። ለምሳሌ ካነሳቸው ነገሮች አንዱ የሁሉ ነገር መጨረሻ ተቃርቧል፣ ስለዚህ መጸለይ እንድትችሉ፣ እስኪ መጸለይ እንድትችሉ በሉ እስኪ። አይገርማችሁ? የ end time ን ከጸሎት ጋር የመጨረሻን ዘመን ከጸሎት ጋር መጸለይ እንድትችሉ ንቁ፣ አእምሮ ይኑራችሁ። እኔ ያስጉት ትርጉም ነው፣ ትንሽ ከበድ ይላል። አእምሮ ይኑራችሁ፣ ራሳችሁንም የምትገዙ ሁኑ። ስለዚህ ግልጽ ነው። በመጨረሻ ዘመን ነገር ሁሉ ተፈጽሞ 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 ክርስቶስ ኢየሱስ ሊመጣ በደጅ እንዳለ፣ የነገር ሁሉ ማለቂያው መደምደሚያው ላይ እንዳለ፣ ጫፍ ላይ እንዳለ፣ በዚህ አስተሳሰብ በዚህ የመጨረሻ ዘመን እንደሚኖር ክርስቲያን ምን ላድርግ ካላችሁት የመጀመሪያው ነገር በሙሉ ልብ ጸልዩ። ጸሎታችሁ ለእግዚአብሔር በመሰጠት፣ ለእግዚአብሔር በመገዛት፣ ሙሉ በሙሉ ወደ እግዚአብሔር ሊያቀርባችሁ በሚችል መንፈሳዊ ማንነት ውስጥ ሁኑ። ስለዚህ የመጀመሪያው recommendation ምንድነው? በሙሉ ልብ ወደ እግዚአብሔር ጸልዩ። ቁጥር 7 እሱን ነው የሚለው። ዘመን ተቃርቧል። ስለዚህ መጸለይ እንድትችሉ እነዚህ እነዚህ ነገሮች ብሎ በጣም የጠቀሳቸው basic የሆኑ በቀላሉ እኔና እናንተ ከመንፈሳዊ ዓለም አስወጥተው ዝም ብለው ስጋዊ ሊያደርጉን የሚችሉ ነገሮች ናቸው። ከአስተሳሰብ ጋር ይያያዛሉ፣ ከኑሮ ጋር ይያያዛሉ፣ ከኛ life style ጋር ይያያዛሉ። በነገራችን ላይ ቅንጦትን እያሳደድን፣ ዓለማዊነትን፣ ይሄ ምድራዊነትን፣ ይሄ ቁሳበድነትን እነሱን እያሯሯጥን በተመሳሳይ ሁኔታ ደግሞ መንፈሳዊ ሰዎች ልንሆን አንችልም። ስለዚህ ምን ይላቸዋል? የዘመን መጨረሻ ስለተቃረበ መጸለይ እንድትችሉ የመጀመሪያው ነገር የ awareness ነገር ነው የሚሰራው። ንቁ ይላቸዋል። ንቁ፣ ንቁ፣ wake up፣ ንቁ። ለምን? በዚህ ወቅት ጠላት ከሚፈጥራቸው ተግዳሮቶች በክርስትና በቤተ ክርስቲያን ውስጥ መካከል አንዱ ምንድነው? ሰዎቹን ማስተኛት ነው። መጽሐፍ ቅዱስ በአንዳንዶች ዘንድ ድንዛዜ ሆኗል ይላል። ታውቃላችሁ፣ በዘመን መጨረሻ ድንዛዜ፣ እንቅልፍ፣ ጭራሽ እዚሁ ለዘላለም ተተክሎ እንደሚኖር እግዚአብሔር በዓላማ እንዳልጠራው፣ አገር እንዳልተዘጋጀለት ንቁ ይላል። መጸለይ እንድትችሉ ንቁ፣ ከእንቅልፋችሁ ንቁ፣ ከድንዛዜያችሁ ንቁ፣ ከስንፍናችሁ ንቁ። ጸሎትን እንዴት እንደሚያያይዘው በደንብ በኋላ ላይ ይገባናል። ለምን በዘመን መጨረሻ ውስጥ ተግዳሮት ውስጥ ከሚገባው ነገር አንዱ ጸሎት ነው። ጸሎት ለምንድን ነው ተግዳሮት የሚገባው ካላችሁ በጣም sensitive ስለሆነ፣ በቀላሉ affect ስለሚሆን፣ የሰዎች ሕይወት ባልተስተካከለ ቁጥር ተሎ የሚገሉት ይሄን life line ኣቸውን ነው። ይሄን የህይወት መስመራቸውን፣ ይሄን ከእግዚአብሔር ጋር የሚያደርጉትን ግንኙነት ነው። ስለዚህ ንቁ ይላችኋል። Conscious ሁኑ፣ aware ሁኑ፣ conscious spirit ይኑራችሁ። ለማንም አልፋችሁ በምንም ድንዛዜ ውስጥ እንዳትገቡ። አንዱ ትልቁ የ postmodernism በሽታ ይሄ ነው። ማለት ሰዎች በቤተ ክርስቲያንም እንኳን ማለት ነው ማስተዋል እስኪጠፋ ድረስ ድንዛዜ ከምዕመን አልፎ እስከ አገልጋዩ እስከ መድረክ ድረስ እስኪደርስ ድረስ፣ በእንቅልፍ እስኪመቱ ድረስ technical ማድረግ፣ technical mechanical ነገር ማድረግ፣ ሰውን በብዙ ነገር ደግፎ ማቆም። ገብቷችኋል? አንዴ ታላላቅ፣ አንዴ ታናናሽ፣ አንዴ ልዩ፣ አንዴ ምናምን እየተባለ የማይወጣ ነገር ሄዳችሁ ወንጌል .com ከፈለጋችሁ የማይወጣ የዘዴ አይነት የለም። ማስታወቂያ አያስፈልግም ማለት አይደለም፣ ግን ሰውን በዛ አድርጋችሁ ለመጨረሻ ዘመን አታዘጋጁትም። Technical ነገር በማድረግ አይደለም። ህይወት Vibrant የሆነ፣ የሚንቀሳቀስ፣ የሚሸተት፣ የሚነካ መንፈሳዊነት ያስፈልጋል። ምንም አይነት ቴክኒክ ቢኖረን፣ ምንም አይነት well organized ነን፣ እንዲያው እዚህ ያልተደረሱ የተባሉ ስትራቴጂዎችን ብንጠቀም ህይወት ከሌለበት ዋጋ የለውም። ሰዎች structure ስላላቸው አይደለም ዘግቶ የጠፉት። አስቡ፣ በ18 ምናምን የተመሰረተ ቤተክርስቲያን ነው ይሄ እኛ የምናመልክበት ዛሬ። ሰዎቹ June 28 ነው አጠቃለው የለቀቁት እዚህ በስነ ስርዓት ስርዓት አድርገው ማለት ነው። አይገርማችሁ? ሰው ሲቀበር ነው የምናውቀው አይደል? በስነ ስርዓት church ቀበራ ስነ ስርዓት አለ እዚህ ሀገር። በየጊዜው ቸርቾች ይዘጋሉ፣ ይቀበራሉ። ለምንድን ነው ካላችሁ እነዚህ ሰዎች ትልቁን ነገር ስላወጡት። ጴጥሮስ ቢመክራቸው ኑሮ እንደሱ ነው የሚለው፣ የዘመን መጨረሻ ቀርቧል፣ መጸለይ እንድትችሉ ንቁ፣ ንቁ። ለምን? ዘመኑ ክፉ ስለሆነ አለ ይሄ possession፣ ይሄ spirit possession አለ አይደል? በምናየው፣ በምንሰማው፣ በምናደምጠው አእምሮአችን ይበከላል። ተሎ ወደ ጸሎት እንዳንገባ እነሱ እንቅፋቶች ናቸው። ስለዚህ የጴጥሮስ ምክር ምንድን ነው? በመጨረሻ ዘመን እንደሚኖር ክርስቲያን conscious ሁን፣ ንቁ ሁን፣ ድንዛዜ አይውረርህ። ይሄን ግለትህን የሚያጠፋ፣ passion ህን የሚያጠፋ ነገር አትፍቀድ። እናንተ በመንፈሳዊ ነገራችሁ ከጸሎት ጋር በተያያዘ፣ ከእግዚአብሔር ጋር በተያያዘ ነገር ጋር እሱ ላይ weak ከሆናችሁ ምንም overcome አታደርጉም። ለምን? ውጊያው እንኳንስ ወገኖች ተኝታችሁ እየጸለይን እንኳን ትግሉ ትግሉ በጨበጣ ይሰማችሁ ነው። እንኳንስ ተኝተን በእርግጥ ምንድን ነው ከወደቅን ማለት ነው ከደነዘዝን ምንም እንቅስቃሴ ከሌለን ለጊዜው ይተወናል ማለት የሆነ ነገር እንቅስቃሴ እስክትጀምሩ ድረስ wanted list ውስጥ አትገቡም። አሜሪካ ማንንም ተራ ሰው ስታሳድድ አትኖርም አይደል? የሰማችሁ? አንዳንድ ሰው እግዚአብሔር ይመስገን ውጊያ የለብኝም ካለ የሞተ ሰው ነው። ሙተሃል ማለት ነው። ደንዝዘሃል፣ ምንም በቃ function አታረግም። ንቆ ትቶሃል ማለት ነው። ልንገር መቼ እንደሚዋጋ። ንቃና መንፈስህን ንጹህ አድርገው። ንቃና መንፈስህን clear አድርገው። እነዚህ ነገሮችን እግዚአብሔር አምላክ በእነዚህ አስታጥቅ። ያኔ ትግል ይጀምርሃል። 40 ጾም ጾመህ በ40ኛው ቀን ወደ ምድረ በዳ አንከራቶ ይወስድሃል። ስለዚህ እንድንነቃ፣ እየሆነ ያለውን ነገር እንድንመረምር፣ ዝም ብለን life ኣችን ዝም ብሎ አሁን አንዳንድ ሰዎች ደስ ይለኛል፣ conscious ናቸው፣ ያውቁታል። አይደለም የነሱን አካባቢ፣ አይደለም የነሱን ህይወት፣ የሰፈሩን ህይወት እንኳን ይቃኙታል። ሰማችሁ? Detect ያደርጉታል። እንዲህ አይነት መንፈስ ከነሱ አልፈው እኔ አሁን Waze ምትል ነው የምጠቀምበት። እንትን Waze ያለ ሰው አለ? Waze የዋዛ እንዳትመስላችሁ። ፖሊስ መጥቶልሃል ትላለች፣ detect ታደርጋለች። ትራፊክ ተዘግቷል በዚህ በአቋራጭ። አንድ ጊዜ እዚህ እሑድ ጠዋት የጀመርን ሰሞን እኔን በሰፈር ውስጥ አስገባችኝ። ከዛ አንድ ቀን ተበሳጭቼባት፣ ከዛ በኋላ ግን አመንኳት ማለት ሲገባኝ ሂጄ ስቆም ማለት ነው። Ignore አድርጊያት ስሄድ የቆምኩበት ቦታ ስለ አመንኳትና ገባው በሰፈር 395 እሷ በሰፈር ይዛ አቋርጣ መጣ። Block የተደረገ ስንገባ ነው አልፈን ቆርጠን ስንመጣ ስናየው ረዥሙ ተዘግቷል። አንድ ወንድም ከቦልቲሞር ተነስቶ እዚህ ለመምጣት ወርጧት ነው። አንድ ሰዓት literally እዚህ አካባቢ መጡ። 5 ደቂቃ ነው የሚቀረኝ ብሎ ነው የቀረው ለአንድ ሰዓት። እና ከሚገርመኝ ነገር ምንድነው ታውቃላችሁ? Detect ታደርጋለች። ፖሊስ መጥቶልሃል፣ እዛ ጋር ካሜራ አለ፣ የካሜራ ነገር blink blink ታደርጋለች። እዚህ ጋር እንትን አለ፣ የቆመ ነገር አለ። ይኸውላችሁ መንፈሳችሁ conscious ሲሆን ስትነቁ አይደለም ለእናንተ ቤት የሰፈር አጋንንት እንኳን detect ታደርጋላችሁ። ጌታ ይባርካችሁ። ሶስት ሰው አሜን ስላለኝ። አንድ ወዳጅ ተዋጋኝ አለኝ። ተዋጋ ኃይለኛው ጦርነት እና ምን እንዳልኩት ወዲያው ይሄ መረዳት ነው የመጣልኝ። አይዞህ አንተ ሰላማዊ ሰው ነው፣ ህይወትህን አውቀዋለሁ። ግን መንፈስ detect አድርጎ ነው ሰፈር ውስጥ የመጣ ረባሽ መንፈስ ነው የቀሰቀሰ። አንዳንድ ጊዜ እኮ በዱካክ መንፈስ እንቀሰቀስና አውራው ጋር ሂጄ አንተ ክፉ ላኪ ጋር ነው የምፈልገው። ምክንያቱም አንዳንዴ የሚላክባችሁ ዝም ብሎ ይሄ አጋንንት ነው ማለት ይሄ ዝም ብሎ እነዚህ የዱካክ የእንቅልፍ የምናምን ይሄ ጭፍሮቹ ነው የሚላኩት። ከተነሳው ግን ዋናውን ሰብሬው ነው የምመጣው ላኪውን። ኧረ አሜን ይባል። እንቅልፌን ቀስቅሰህ በሰላም አልተውህም። ወደ ሳሎን ሂጄ ሰብራለሁ። የላክህ ጋር፣ hierarchy ው ጋር፣ አለቆች ጋር፣ ስልጣኖች ጋር እርግፍግፍ አድርጊያቸው። አይደለም የእናንተን ቤት የሰፈር detect ማድረግ ትችላላችሁ። Conscious spirit ከኖራችሁ፣ የነቃ መንፈስ ከኖራችሁ እግዚአብሔር ይሄን ይግጠምብን። እስኪ አሜን። አዎ አንዳንድ ጊዜ እኛ እኮ ተወረን ደንዝዘን ደንግዘን በቃ እኮ የሆነ ነገር ወድቀን ነው የምንነቃው። ግን መንፈሳችሁ ንቁ ከሆነ፣ conscious ከሆነ ገና ታውቁታላችሁ። እየተዘመረላችሁ እንኳን ቅኔ እየተደረደረላችሁ ከቅኔ ደርዳሪው ላይ አጋንንት ታስወጣላችሁ። እግዚአብሔር ያን መንፈስ ይግጠምልን። አይገርማችሁ? የእነዚህ የልዑል አምላክ ባሪያዎች መንገድ የሚያሳዩአችሁ ተቀበሏቸው ምናምን ስትል በኢየሱስ ስም አድናቂሽ ነኝ ብሎ አንዴ ሲያትል እያለሁ በጣም ደስ ያለኝ እግዚአብሔር ሰው ቤኒ ሂን እያገለገለ አንዷ ሻባባራ ዲዲ ምናምን ምናምን ያለች ታውቃላችሁ። አጋንንት ሰፈርም ልሳን አለ። የቆሮንቶስ ሰዎች ናላቸው የዞረው እነሱ ሰፈር የነበረውን ልሳን ጋሽ እንትና ይናገር የነበረው ማለት ነው። ከዳሚው በስንት መከራው ስቃይቶ ያገኘውን ልሳን እነሱ church ውስጥ ቁጭ ብሎ እንደናንተ ተሞሉ በነፃ። ከዛ በኋላ በቃ ልሳን ጸለይክ ማለት super duper ነህ። በቃ እንዳንተ መንፈሳዊ የለም። የማይጸልዩትን ሄዶ አንተ አትጸልይም፣ ምስኪን ወድቀሃል ይላል። አይ በመልአክ ልሳን ብናገር ፍቅር ከሌለኝ ብሎ አስተካከለው አስተካከለው እንጂ በአጋንንት ዓለምም አለ። እና ትጸልያለች። አንዲት አሜሪካዊት ነች። ላላላላላ ድምጿ በእርግጥ ወዲያው እጁን ዘረጋና ከበር ውደቅ ነው። በእንግሊዘኛ ውደቅ አልነግራችሁም፣ ትርጉም ትፈልጋላችሁ ቶሎ። ወዲያው ተዘረረች፣ ይዘዋት ወጡ አስተናጋጆች። እንዴት እንደቀን ነው። እኛ ጋር እኮ አሁን ምናልባት ሳናውቀው እንዳናቀስሰው ሰማችሁ፣ እንዳይቀስስ ጥምጣም እንዳንሰጠው discern አድርጉ። Be conscious፣ ንቁ። ኧረ አሜን፣ ንቁ። አንተ ቤት አልፎ ልጆች ጋር ትዳር ጋር ይሄ ሁሉ ብጥብጥ እስከሚፈጥር ድረስ አትፍቀድ። የዘመን መጨረሻ ቀርቧል። ለምን ጥቂት ቀን እንደቀረው አውቆ በኃይለኛ ቁጣ ወደ ምድር ወርዶ ወዮለት ለተኛ፣ ወዮለት ላንቀላፋ እና warrior ሁን፣ ግባ፣ ታገል። ትላንትና ብሎናል አይደል? ታጠቁ፣ ስለሱ መከራ ለመቀበል ታጠቁ። ይሄን ደግሞ ጽኑ የሚያደርገው እናንተ በጸሎት መጸለይ በሚያስችል status ውስጥ ስትሆኑ መጸለይ እንድትችሉ ነው ያለው። እግዚአብሔር ይመስገን። ኧረ አሜን። መጸለይ የሚያስችል ጸጋ እግዚአብሔር ስለሰጠን ለጌታ ክብር እስቲ ስጡ። መጸለይ ታውቃላችኋል፣ ትልቅ አቅም እኮ ነው። መጸለይ እንድትችሉ ንቁ፣ ንቁ። Conscious spirit እግዚአብሔር የነቃ መንፈስ ይስጠን። የነቃ መንፈስ በማንም የማይሸነገል፣ ከ majority ው ጋር የማይሄድ፣ አገር አጽድቆታል ብሎ አብሮ የማያጸድቅ የነቃ መንፈስ፣ በግርግር የማያምን፣ ሁል ጊዜ የራሱን life ሁል ጊዜ እግዚአብሔር የሚያሳየውን ደስ ይለኛል። አንዳንድ ሰዎች no ይላሉ። No ውስጣቸውን ያድምጡ። No አገር እያጨበጨበ no። ለምን? ሁኔታን አይተው majority ውን አይተዋል የሚመሩት አላቸው። ሐዋርያው ጳውሎስ ከሚያስቀናኝ ትልቁ ነገር ምንድን ታውቃላችሁ? ምን እንደሚል ታውቃላችሁ? ሮሜ 9:1 ላይ ስለ እስራኤል እየተናገረ ነው። በእውቀት አይቅኑ እንጂ ይቀናሉ፣ ይሄን አውቃለሁ፣ መሰክርላችኋለሁ። መንፈሴ ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። አይገርማችሁም? የሰው ሕሊና የመንፈስ ቅዱስ signal ኡ ነው። ለዚህ ነው መጽሐፍ ቅዱስ ከሞተ ስራ ሕሊና ምን አድርጓችኋል ነው የሚለው፣ ነፃ አውጥቷችኋል። ግን ምን ይሆናል? ይሄ ህሊና ከሞተ ስራ ህሊና፣ በክርስቶስ ኢየሱስ ደም የነጻው ህሊና የመርከስ possibility ያለው፣ ክፉ የመሆን possibility ያለው፣ የመደንዘዝ possibility ያለው። ሂዱ መጽሐፍ ቅዱስ የሚጠራቸው ነው። ያረክሰዋል፣ ያከፈዋል፣ ያደነዝዘዋል፣ ይሞታል። ጳውሎስ ግን ምን እንዳለ? ይሄ ሁሉ ውስጥ እንዳልገባ በእግዚአብሔርና በሰው ፊት በጎ ሕሊና ይኖረኝ ዘንድ የእግዚአብሔርን መንፈስ እንደ አንቴና signal እንዲሆንልኝ የሚረዳኝን ሕሊናዬን። ለዚህ እኮ ነው ሕሊናዬን አልጥልም የሚለው። እግዚአብሔር ይመስገን። ኧረ አሜን። ንቁ፣ conscious። በደነዘዘ ሕሊና ውስጥ መንፈስ ቅዱስ ማለፍ አይችልም። በረከሰ ሕሊና ውስጥ መንፈስ ቅዱስ ማለፍ አይችልም። በክፉ ሕሊና ውስጥ መንፈስ ቅዱስ ማለፍ አይችልም። ለዚህ ነው ልበ ንጹሐን ብፁዓን ናቸው ይላል። ማንን ያዩታል? እግዚአብሔርን ያዩታል። እግዚአብሔር ይመስገን። ለዚህ ነው ዳዊት ምን አለ? በልቤስ በደልን አይቼ ቢሆን እግዚአብሔር ባልሰማኝ ነበር። So በቃ እግዚአብሔርን የሚከለክል ክፉ የሆነ ልብ በድዬ አላቅም አይደለም የሚለው፣ deliberately ክፉ የሆነ ልብ የለኝም። እግዚአብሔር ይመስገን። ሕሊናዬ ንጹህ ነው። ንቁ፣ እንደ ባለ አእምሮ አስቡ ነው የሚለው። አእምሮ ይኑራችሁ፣ እንደ ባለ አእምሮ አስቡ። ተውታችሁ እንደ ባለ መጸለይ እንድትችሉ ንቁ፣ እንደ ባለ አእምሮ አስቡ፣ አስቡ። አስተሳሰባችሁ ከተጠራችሁለት ወንጌል ጋር አብሮ የሚሄድ አስተሳሰብ ይኑራችሁ። ሌላው ራሳችሁን የምትገዙ ሁኑ ይላል። አይገርማችሁም? ንቁ፣ እንደ ባለ አእምሮ አስቡ፣ እንደገና ራሳችሁን የገዛችሁ ሁኑ። ይሄ ሁሉ የሚለው ምን ማድረግ እንድትችሉ? መጸለይ እንድትችሉ። ጸሎት የምንደግመው ጸሎት የሃይማኖት ስርዓት አይደለም። ጸሎት ወገኖች ሆይ እነዚህን ሁሉ አልፋችሁ ታግላችሁ የምትገቡበት መንፈሳዊ አቅም ነው። አሜን ነው። እስኪ አሜን። ስለዚህ ባልነቃ ማንነት፣ ባልታደሰ አእምሮ አስተሳሰባችሁ ይታደስ ነው የሚለው። እንግዲህ በእግዚአብሔርና በሰው ፊት ሕሊናችን ንጹህ ባልሆነበት፣ transformed ባልሆነ አእምሮ፣ በዛ አስተሳሰብ ጸሎትን communicate ማድረግ አንችልም። እሱ ብቻ አይደለም፣ ራሳችን ባልገዛን፣ ይሄ ዲስፕሊን በሌለው፣ በጸሎት ዓለም ውስጥ አንዱ ትልቁ requirement discipline። ትዝ ያላችሁ አሁን ስንገባ ስንጀምር ቀስ እያልን አይደል? ቀስ እያልን እየገሰገስን እየገሰገስን ትንሿ ሰዓት እንኳን እንደዛ በቆየን ቁጥር በቆየን ቁጥር እየጋልን እየገባን እየገሰገስን እየገሰገስን እንሄዳለን። ስለዚህ ምንድን ነው የሚለው? ራሳችሁን የምትገዙ ሁኑ። ከጸሎት ሊያስወጡ የሚችሉ ራስ ያለ መግዛት ብዙ ብዙ ተግዳሮቶች አሉ። ግን ዲስፕሊን ይኑራችሁ፣ እንደ military discipline። ከዚህ በፊት ተናግሬ አውቃለሁ። እኔ የነበርኩበት ካሊፎርኒያ የነበርኩበት የሀበሻ church ኮሪያኖች በጣም የሚያስቀኑኝ ታውቃላችሁ። ዛሬ በካሊፎርኒያ ቢዝነሱ የሚመሩት ብዙ ብዙ ነገሮችን ስታዩቸው በጣም በጣም ከፍ ያሉ ናቸው እና ቸርቾች ደግሞ ሀብታሞች ናቸው። የኮሪያ church ተከፈለ ከተባለ ስንት እንደው ታውቃላችሁ? 1000 2000 ነው ተከፈለ ነው። ብዙ ህዝብ ነው ያላቸው። እኛ ያለንበትን church ተከራይተው ያመልካሉና የሚገርማችሁ እኛ የነበርንበት ትልቅ church ነው፣ የራሷ church ነው ያላት ካሊፎርኒያ ያለችው church ሎስ አንጀለስ paid off የሆነ ትልቅ ልክ እንደዚህ ብዙ complex ያለው ማለት ብዙ እንትን ያለው እና ምናልባት ሶስት ወይ ሁለት ፕሮግራም አለ። ከዛ ውጪ ነፃ ነው ቸርቹ። እነሱ ሳምንቱን በሙሉ ከ 4 AM እስከ 7 AM ድረስ ከ1000 በላይ ናቸው። እነዛ 1000ዎቹ ማለት ነው ጠዋት ይመጣል። አርብ አርብ አዳር ጀመርንና ይሄን ያየነው ያኔ ነው። እኛ አዳር ቆይተን ልክ 4 AM ልንሄድ ስንል በ van የጎበጡ የጎበጡ ሰዎች አሮጊቶች ይመጣሉ። የሚገርማችሁ በቃ የኮሪያን ጸሎት ይባላል። እንዲያውም እኛ አካባቢ ሁሉም ሰው ነው፣ በቃ ሁሉም ነው የሚጮኸው። መለከት ይነፋል፣ የሚመቱት መዝሙር አለ። ብቻ ያ ማለዳ የሆነ ሰማይ ያላችሁ ይመስላችሁ፣ ሰማይ ያላችሁ።
ሰው ልብሱን ይዞ ይመጣል። ስንት ብር እንደገዙ ታውቃላችሁ? 600,000 ምናምን ብር አውጥተው ለ sound system ብቻ። ይሄን ከፓስተሩ የሰማነው። እግዚአብሔር በገቡበት ኢኮኖሚያቸው ከፍ ያለ፣ status ኣቸው ከፍ ያለ፣ ግን ወደ ክርስትና ስትመጡ የ military discipline ነው ስነ ስርዓታቸው። በሰዓት ይገባሉ፣ በሰዓት ይወጣሉ። አንድም ሰው አይቀርም። ከአሮጊት ጀምሮ በ van መጥተው ነው የሚጸልዩ። 4 AM ተነስቶ እነሱ successful ቢሆኑ፣ እነሱ ፍሬያማ ቢሆኑ ሚስጥራቸው ተራሮች ጠቅላላ የተያዙት በእነሱ ነው። ስንሄድ ተራራ Koreans ናቸው። እንደ ጀብዱ ይሄ ምንድን ነው ስሙ ማዕረግ አለ አይደለ? እንትና እንትና ዘምቷል እየተባለ ሀገራችን እሱ ኒሻን እንደሚደረገው ቁጭ አሉ አሉ። ጫካ ውስጥ ገብታችሁ ምንም አጠገብ ሱቅ የለም። እዛ ውስጥ ከገባችሁ ወስናችሁ ነው የምትገቡት። ማለት እንደው ዞር ብላችሁ ወደ ካፌ መሮጥ የሚባል የለም። ዳገት ውስጥ ነው፣ ገደል ውስጥ ነው፣ ትልቅ እንትን ተራራ ላይ እና እዛ ውስጥ ልክ እንደ ገዳም ነዋሪ አትክልት እያተከሉ ምናምን እያሉ ነው የሚኖሩትና ቁጭ ብሎ እማማን ይነግሯቸዋል። እማማ 40 ቀን ጾም ጸሎት በፈሳሽ ብቻ የጸለዩ ይባላል። እኒህ ይሄን ያህል ቀን የጸለዩ፣ ይሄን ያህል ቀን ታውቃላችሁ። ለእነሱ ትልቁ ትልቁ እንደ record ማለት ነው። ይሄን ያህል የጸለዩ፣ ይሄን ያህል የጸለዩ አሮጊቶች መኖሪያቸው እዛ ተራራ ነው። የ South Korean ታሪክ ነው የምነግራችሁ። ትላንት በሀገራቸው የለመዱት ያ የጸሎት ዲሲፕሊን አልፎ ከሰው ሀገርም ውጤታማ እንዲሆኑ ረዳቸው። ስለዚህ ጴጥሮስን በመጨረሻው ዘመን ውስጥ እንደሚኖር እንዳለ ክርስቲያን ምን ላድርግ ካላችሁት በሙሉ ልባችሁ፣ እስኪ በሙሉ ልባችሁ በሉ እስኪ፣ ወደ እግዚአብሔር መጸለይ። ክብር ለኢየሱስ ይሁን። ይሄ ሙሉነት ምንን ያካትታል? መንቃትን፣ እንደ ባለአእምሮ ማሰብን፣ በመጠን መኖርን። መጸለይ የማንችልባቸው circumstance ኦች አሉ። ለምንድን ነው ይሄን የምትለው ካላችሁ ሁለተኛ ላይ የሚያነሳውን ነገር አብሮ ከዚህ ጋር ስለሚያያዝልኝ በደንብ ልናገር። በመጨረሻ ዘመን ውስጥ እንደሚኖር ክርስቲያን ምን እናድርግ ስትሉት ቁጥር 8 ላንብብላችሁ። ፍቅር ብዙ ኃጢአትን ይሸፍናል፣ ከሁሉ በላይ እርስ በርሳችሁ ከልብ ተዋደዱ። ፍቅር ኃጢአትን ይሸፍናልና ከሁሉ በላይ እርስ በርሳችሁ ተዋደዱ። ከእውነተኛ ልብ በመነጨ ፍቅር እርስ በርሳችን እንድንዋደድ ነው recommend የሚያደርገን። ጳውሎስ ቀረበ እያለ በሚናገረው የመጨረሻ ዘመን ፈተና ተግዳሮት አንዱ በማቴዎስ 24 ላይ በመጨረሻ ዘመን ፍቅር ምን ይላል ይላል? ይቀዘቅዛል ይላል። አንዱ sign ነው። ይሄ ፍቅር ለክርስቶስ ያለን ፍቅር ነው። Of course ሰው ለጌታ ያለው ፍቅር በቀዘቀዘ ቁጥር vertically ያለው ፍቅር ደግሞ አብሮ affect ይሆናል። ስለዚህ እርስ በርሳችሁ ከእውነት በመነጨ ፍቅር ተዋደዱ። አጥብቃችሁ ተዋደዱ። መጸለይ እንድንችል፣ በሙሉ ልብ ወደ እግዚአብሔር እንድንቀርብ ይህን አሳስቦናል። እሱ ብቻ አይደለም፣ ጸሎትን affect ከሚያደርገው አብሮ ተያይዞ ከሚመጡ ነገሮች ጸሎትን ያለ ፍቅር፣ ያለ እውነተኛ ወንድማማች መዋደድ ውጤታማ ልናደርገው አንችልም። ሰዎች በሰው ላይ ቂም ይዘው ሊዘምሩ ይችላሉ፣ ሊሰብኩ ይችላሉ። ማድረግ የማንችለው ነገር ምንድን ነው ታውቃላችሁ? መጸለይ አንችልም። ጳውሎስ በዚህ የመጨረሻ ዘመን ውስጥ ከእግዚአብሔር ጋር ያላችሁ ጤናማ ነገር እንዳይበላሽ መጸለይ እንድትችሉ እንዲህ አድርጉ እንዲህ አድርጉ ይልና መጸለይ እንድትችሉ እርስ በርሳችሁ አጥብቃችሁ ተዋደዱ። እንዲያውም እውነተኛ ፍቅር ካላችሁ የሰዎችን ድካም ያ ፍቅር ምን ይላል? ይሸፍናል፣ ይሸፍናል። ሮሜ 13:8 ላይ እርስ በርስ ከመዋደዳችሁ በቀር በማንም ላይ ዕዳ አይኖርባችሁ ይላል። በክርስቲያን ላይ እንዲኖር የተፈቀደ ዕዳ አንድ ብቻ ነው። ያም እርስ በርስ መዋደድ። አሜን። እርስ በርስ መዋደድ። ሐዋርያው በአንደኛው ተሰሎንቄ 5:8 ላይ እኛ ግን ከቀን ስለሆንን የእምነትና የፍቅር ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር ይላል። እኛ ግን ከቀን ስለሆንን፣ እስኪ ከኔ ጋር በሉት። እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር ይላል። አይገርማችሁም? በመጨረሻ ዘመን እንደሚኖር ክርስቲያን ራሳችንን protect የምናደርግበት እንደ ጥሩር፣ እንደ ልብስ። ለምን በቀላሉ ከክርስትና ወይም ደግሞ ከጤናማ መንፈሳዊ ነገር ለመውጣት ጠላት ከሚጠቀምበት ነገር አንዱ በመካከላችን ቋንቋ መደበላለቅ ነው። ብዙ ጊዜ እናገራለሁ ይሄን ነገር። የጠላት ትልቁ strength አቅሙ unity ው ነው፣ ትብብራቸው ነው። ይህን ራሱ ጌታ ኢየሱስ ክርስቶስ መስክሯል። በብኤልዜቡል አጋንንትን ታወጣለህ ሲባል ሞኞች አለ። እርስ በእርሷ የምትቃዋወም መንግስት ምን አትልም በሉኝ እስኪ፣ ምን አትልም? አንዱ አጋንንት አንዱን አጋንንት ቢያስወጣ exist አያደርጉም። እና እነሱማ እድሜያቸውን ያረዘመው ትብብራቸው ነው። በአጋንንት ዓለም ያለው ትብብር በቤተ ክርስቲያን ላይ ቢሆን ምን ልናደርግ እንደምትችል መገመት ያዳግታል። ለዚህ እኮ ነው አንዱ ወጣት ላይ ትዝ ይላችኋል፣ ስንት ነበር ሆኖ የጠበቁት? አንድ ሌጊዮን ስንት ነው በሂሳብ? አቤት፣ አረ ንገሩኝ። የለም እናንተ ጋር ሌጊዮን የሚልም ስንት ነው? 2000። እነሱ በወጡ ጊዜ 2000 እሪያ ይዘው ነው ገደል የገቡት። ግን አሁን በዚህ ዘመን ሁለት ጴንጤ roommate ሆኖ ለመኖር ማለት ነው ዳኝነቱ መከራ ነው የሚያሳያችሁ። እነሱ 2000 ሆነው ማንንም ሰፈር አልጠሩም። ተጋግዘው በስነ ስርዓት አንዱ ሲያንከባለው፣ አንዱ ሲያስጭረው፣ የፈለጉትን እንደ መንፈሱ አይነት አንዱ መቃብር ሲወስደው፣ አንዱ በቃ ሰው ላይ እንትን ሲያስር። ስለዚህ የአጋንንት አቅማቸው ጉልበታቸው unity ላይ ስለሆነ እነሱ አቅም ያገኙበትን ነገር እኔና እናንተ ጋር እንዲመጣ አይፈልግም። ስለዚህ በምንም ዕዳ እንዲኖርባችሁ መጽሐፍ ቅዱስ አይፈቅድላችሁም ከፍቅር በቀር ነው የሚለው። በማንም ላይ ዕዳ እንዳይኖርባችሁ። ያለ ፍቅር የምናደርገው ጸሎት ጣራ አይዘልም። እግዚአብሔር ይህን እውነተኛ ነገር ይፈልጋል። እርስ በርሳችሁ አጥብቃችሁ ተዋደዱ። በመጨረሻው ዘመን ውስጥ እንደሚኖር ክርስቲያን ምን እናድርግ? ጳውሎስ እዚሁ ጋር አብሮ በተያያዘ መልኩ የሚናገረው የተቸገሩትን ማስተናገድ፣ መርዳት። ይሄ ምናልባት ለእኛ ቀላል ሊሆን ይችላል። በጴጥሮስ ዘመን ግን ከባድ ነበር። ምንድነው የሚላቸው? ቁጥር 9 ላይ እርስ በርሳችሁ ያለማጉረምረም እንግድነትን ተቀባበሉ ይላል። በጴጥሮስ ዘመን አንድ ክርስቲያን እንግዳን ከቤት ማስተናገድ ዋጋ ያስከፍላል። ለምን? የስደት ዘመን ነው። ያን ክርስቲያን የሆነው ወንድም ወገን ማስተናገድ ዋጋ ስለሚያስከፍል ማንም ሰው ደፍሮ እንግዳ አያስተናግድም። ስለዚህ አንዳንዶች ሰዎችን ሲያስተናግዱ በደረሰባቸው ችግር ማጉረምረም ስላለ ያለ ማጉረምረም ነው የሚላቸው። እንዲህ ነው የሚናገረው፣ ያለ ማጉረምረም እርስ በርሳችሁ እንግድነትን ተቀባበሉ። እዛ ጋ ተዋደዱ ያለውን ወረድ ያደረግና ስጋ ያለብሰዋል፣ practical ያደርገዋል። ለምን? ፍቅር በስራ የሚገለጥ ፍሬ ስለሆነ። እግዚአብሔር ይመስገን። ኧረ አሜን። እርስ በርሳችሁ ተዋደዱ፣ ጥሩ ነው። እንወዳችኋለን፣ እንወዳችኋለን። Hug መደራረጉ፣ በቃላት ቋንቋ መለቀም ሀሪፍ፣ እሱ በጣም ቆንጆ ነው። ግን ስጋ ያለብሰውና እንግዲያውስ የተቸገረ ሰው ወደ ቤታችሁ ሲመጣ ደግሞ ዛሬ መጣብኝ ብላችሁ ያለ ማንጎራጎር ይላል። እንግዲህ ነበረ ማለት ነው ችግሩ። ደግሞ የራሴ ላይበቃኝ የሌላ ሰው፣ እኔ ትዝ ይለኛል፣ እኛ እንኳን በደረስንባት በትንሿ ጊዜ ቤት መውጣት ነበረብን። እንደገና ደግሞ ሰዎች፣ ክርስቲያን ሰዎች እንኳን ቤት አያከራዩንም ነበር። ሙስሊሞች ጋር ነበር ተከራይተን የምናመልከው የምንኖረው። ለምን? እኛን በማስተናገዳቸው ምክንያት ዋጋ እንዳይከፍሉ። እኔ አስታውሳለሁ ዘመዶቼ ማለት ነው፣ የአገር ቤት ዘመዶች አገር ቤት ለገበያ ለምናምን ሲመጡ ከተማ ሰላም ልላቸው ሲል ኧረ ዞር በል ያለኝ ሰው አለ፣ ትዝ ይለኛል። ኧረ ዞር በል፣ የነፍስ አባቴ ከኋላ ነው፣ እንዳታሳየኝ ማለት ሰላም ካልነው በቃ እንደረከሱ ሰዎች ለሰላምታ ይጸየፉን ነበር የተወሰነ ወቅት ላይ። ይሄ ሁሉ የመጣው ምንድነው? ከስደት የተነሳ ነው። ጠልተውን አይደለም፣ ዘመዶቻቸውን፣ ቤተሰቦቻቸው። ስለዚህ በዛ ምክንያት ግን እናንተ እንደ ሌሎቹ እርስ በርሳችሁ ስትቀባበሉ እንግድነት ያለ ማጉረምረም ይሁን። አንዳችሁ አንዳችሁን host አድርጉ። ለምን? ፍቅር በስራ የሚገለጥ ፍሬ ስለሆነ። እግዚአብሔር ይመስገን። እንዲህ በሉ እስኪ ከኔ ጋር፣ ፍቅር በስራ የሚገለጥ ፍሬ ነው። ክብር ለኢየሱስ ይሁን። Real ፍቅር ኪሳችን ሲያንኳኳ፣ በራችን ሲያንኳኳ፣ ጊዜያችን ሲጠይቅ፣ የሆነ ነገራችን በጠየቀ ጊዜ ነው። ያኔ really በቃ መቆረስ ከተቻለ፣ መሰጠት ከተቻለ እንጂ ከዛ ውጪ ቀላል ሊሆን ይችላል። ሌላው በመጨረሻው ዘመን እንደሚኖር ክርስቲያን ምን እናድርግ? ሐዋርያው ጴጥሮስ የሚመክረው ከእግዚአብሔር በተቀበልነው ጸጋ ሌሎችን እናገልግላቸው ነው የሚለው። እናንብበው ቁጥር 10ን። እንደ ታማኝ የእግዚአብሔር ልዩ ልዩ መጋቢ አንዱ ሰው በተቀበለው የጸጋ ስጦታ ሌላውን ያገልግል፣ ሌላውን ያገልግል። በቃ ያለነው ሁላችንም በዚህ servanthood በሆነ mentality ነው። ሁሉም ሰው አገልጋይ ነው። እግዚአብሔር ይመስገን። እስኪ አሜን። የተቀበላችሁ ጸጋ አለ፣ ግን ሁሉም ሰው በዚህ attitude፣ በዚህ ዝንባሌ ይሁን። እርስ በርሳችሁ አገልግሉ። ሁል ጊዜ ለኔ ከሚለው ነገር ውጡና ለሰው፣ ሁል ጊዜ እኛ ከመገልገል ይልቅ ማገልገል የሚለውን ያን እንደ privilege እንውሰደው። እግዚአብሔር ይመስገን። በመጨረሻ ዘመን ስትኖሩ እንደሱ አድርጉ። እግዚአብሔር ዘንድ በተቀበላችሁ ጸጋ አገልግሉ። ማንን? ሌላችን። ምን ማለት ነው? በሌላ አማርኛ እንደ ጴጥሮስ ነገር ሰዎች በእግዚአብሔር ጸጋ ራሳቸውን ያገለግላሉ ማለት ነው። Of course, of course መሸቃቀጥ ይቻላል። Of course መነገድ ይቻላል። አሁን በዚህ ዘመን አንገት እያስደፋ ያለው ይሄ ነው አይደል? በቃ ሰዎቹ በስነ ስርዓት በቃ PLC እዚህ ጋር የሚለው እግዚአብሔር እንደተቀበላችሁት ልዩ ልዩ ጸጋ፣ እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋ መጋቢ እያንዳንዱ ሰው በተቀበለ የጸጋ ስጦታ ሌላውን ያገልግል። እስኪ ከኔ ጋር ሌላውን ያገልግል በሉ። እስኪ ቀኝ እጃችሁን አንሱና እስኪ እንዲህ በሉ፣ ሌላውን ለማገልገል እተጋለሁ። እግዚአብሔር ይርዳን። ሌላውን ማገልገል በነፃ ተቀብላችኋልና በነፃ ስጡ ነው። ወንጌል ይሄን ነው የሚያስተምረው። መቼውንም ቢሆን በራሳችን አቅጣጫ ከእግዚአብሔር የተቀበልነውን ነገር ለእኛ ጥቅም እንድናውለው መጽሐፍ ቅዱስ recommend አያደርግም። ትዝ ይላችኋል ጌታ ኢየሱስ ክርስቶስ ራሱ በተራበ ጊዜ ይሄን ድንጋይ ዳቦ አድርገህ ብላ። በሌላ አማርኛ እኮ ያለህን charisma፣ ያለህን ጸጋ abuse አድርግ ማለት ነው። ይሰማችሁ? የዛሬው ጮሌ አገልጋይ ቢሆን አያደርገውም? ኧረ በጭራሽ። ዳቦ ቤት ሊከፍትበት ይችላል ከቻለ። አይደለም ዳቦ አድርጎ መብላት ራሱ አከፋፋይ ሊሆን ይችላል። ምክንያቱም ምንም አይታየንም፣ አይታይንም። አንድ ሰው ሰሞኑን ከደቡብ አፍሪካ ቆይቶ ማለት የገጠመውን ነገር ሲነግረኝ ማለት ነው። አገር ቤት የመጣ አገልጋይ ማለት የሄደ አገልጋይ ደቡብ አፍሪካ በቅርብ ጊዜ የ2 ወር ታሪክ ነው። ትልቅ ስቴዲየም ላይ ነው በብዙ ክፍያ ማለት ነው ቸርቿ ኮንትራት ወስዳ እንትን ያለችው። እና ይሄ ሰው ከሀገር ቤት wallet ሁሉ አሰርቶ መርካቶ ሄዷል። ማለት anointed wallet። አይዟችሁ እኔ አልገዛሁትም። ለምሳሌ ሰውየው ነው የሚነግረኝ፣ ትልቅ ሰው ነው። Anointed wallet ብሎ እና anointed water ያውቃሉ። እና ሰው ተረባረባል። ደግሞ ደቡብ አፍሪካ ያሉ ክርስቲያኖች በመስጠት ከየትኛውም ዓለም ይበልጣሉ። በነገራችን ላይ አሜሪካም ካናዳም አውሮፓም ገንዘብ አይሰጡም። ማንም አገልጋይ ደግሞ አሜሪካ ከሚመጣ ደቡብ አፍሪካ ቢሄድ፣ አንዱ ትዝ ይለኛል፣ የሆነ እንትን ሙላልኝ ብሎ በኋላ ላይ መጥቷል። በእርግጥ ተሳክቶለትና ከአንድ ጓደኛዬ ጋር እየሞላንለት ማለት ነው። እኔ ለትምህርት እዚህ ለእረፍት መጥቼ ሂጄ እያለ አገር ነው እና ሁለት ሶስት ጊዜ ካናዳ ኤምባሲ ከልክሎታል እየተጋበዘ። ሌላ አውሮፓ ሀገር ይሄዳል። አገልግሎቱ የቸርቹ ጥሩ ነው፣ እያደገ ነው እና በጣም ነው አዝኖ የሚናገረው። ፓስተር ሁለት ጊዜ እኮ እስቲ ያንተ ጸጋ ይረፍበት። እኔ ካናዳ መሄድን ያውቃል፣ አሜሪካ መሄድን ያውቃል። እና ቀና ብዬ ምን ሆነ ነው? ምን ጎደለ? ይኸው አውሮፓ ጠዋት ጠዋት ነው የምትሄደው፣ እዚህ ደግሞ ትልቅ church እያደገ ነው። ለምንድን ነው እንደዚህ እንትን የምትለው? ተው ዝም ብለህ አሁን እንደዛ ካልክ አሁንም አይሰጡህም። ተረጋጋ። ፓስተር ምን እንደሆነ ታውቃለህ አለኝ። አውሮፓ ሂጄ 2 ወር አገልግዬ ከምመጣ ካናዳ 2 ሳምንት አገልግዬ ብመጣ እኮ ዘጋሁት ማለት ነው አለኝ። እኔን ዘጋኝ። እንደዚያ ሲያወራ ቀጥሎ ለማውራት ዘጋኝ። Literally ታውቃላችሁ፣ መጨረሻ ዘመን ቀርቧል። ጴጥሮስ እኛን አላየም። አሁን የአዲስ አበባን እነዚህን ወንበዴዎች አላየም። የፈሉትን እነዚህ ማፊያዎች በ church ስም የሚነግዱትን አላየም። ግን prophetic ነው፣ ግን ትንቢታዊ ነው። እኛ ሁሉ እያየ ነው። የዘመኑ መጨረሻ ቀርቧል እና ምን እናድርግ? እግዚአብሔር በሰጣችሁ ነገር የእግዚአብሔርን ሕዝብ እንዲሁ አገልግሉ፣ እንዲሁ አገልግሉ። አትቸርችሩበት፣ አትነግዱት። ወየው ስለ እነዚህ ሰዎች በጸጋ። እኔ ወገኖቼ ሆይ ለምን እንዲያው የፈለገ ነገር ገብታችሁ ሰርታችሁ አትበሉ። በእግዚአብሔር ስም ሰው ሳንቲም ከመሰብሰብ እና ደቡብ አፍሪካ wallet ይሸጣል አለ፣ መባ ይሰበስባል። ሆቴል ውስጥ ጠዋት በዶላር ቀይሮ ኢትዮጵያ ልኮ ነው የሚሄደው አሉ ወደሚቀጥለው ፕሮግራም። የመጨረሻ ይሄ ደግሞ የለየለት ነው። ትዝ ይላችኋል። ያኔ የጎንደርና አብያተ ክርስቲያናት 80,000 የጠየቀው ጀግና እኮ ነው ለ bodyguard ኦቹ። ተመሳሳይ ሰውዬ ነው። እሱን ሰውዬ ጠምጄዋለሁ፣ ጠምጄዋለሁ። እሱን ሳይሆን ስራውን ነው ለነገሩ። የጎንደር አብያተ ክርስቲያናት የመጨረሻ እኮ እነሱ እኮ ተሰባስቦ የወር ገቢያቸው ጠቅላላ የአብያተ ክርስቲያናት እኮ 80,000 አይሞላም። ከዛ ድሃ ህዝብ እንደገና ለስምንት guard 80,000 ብር ስጡኝ አለ። ያ ሰው ነው ሂዶ እንደዛ እያደረገ መጨረሻ ላይ in million ነው የሰበሰበው ራንድ። ይሄ ልጅ ፓስተሩ host ያደረገው ፓስተር ከአሁን አሁን የስቴዲየሙን ይከፍልልኛል፣ የተከራያቸውን ነገሮች ይከፍልልኛል ሲለው እኔ አለ ያ ሰው ሲነግረን እኔ ምን ተናግሮ እንዳደነዘዘው አላውቅም። ጸጥ ብሎ የነቃው ሰውየው አገልግሎትን ጨርሶ አዲስ አበባ ሲገባ ነው። ቤተ ክርስቲያንን ያህል በዳ በአንድ ነጥብ ምናምን ሚሊዮን ራንድ ዕዳ። እና መጽሔት ላይ የወጣ ታሪክ ነው የምነግራችሁ። ሰውየው መጽሔት አውጥቶታል። ደቡብ አፍሪካ በሚታተም መጽሔት ውስጥ፣ የክርስቲያን መጽሔት ውስጥ። እስከዚህ ድረስ ሰዎች አልፈው እና የተራበ ጊዜ ጠላት እኮ ሌላ ነገር በአቋራጭ ነው፣ በ short cut በቃ አንተ anointed ነህ፣ ዳቦ ብታደርገው ዳቦ ይሆናል። ግን ይሄ ህይወት ራስ ሊያገለግል የመጣ፣ እግዚአብሔር ይመስገን። የሰው ልጅ እንዲያገለግል እንጂ ሊያገለግሉት ምን አላለም፣ አልመጣም። ስለዚህ እንዴት እንኑር? ከእግዚአብሔር በተቀበልነው ጸጋ ሌሎችን ለማገልገል። እግዚአብሔር ጸጋ ያብዛልን። አሜን። ጸጋ ያብዛልን። እንግዲያስ እንደበዛለት ሰው ለማገልገል ንቁረጥ። ቶሎ እንናገርና ጨርስ የቀሩኝን። ቁጥር 10 ላይ ይሄን ነው የሚናገረው። ቁጥር 11 ላይ እንዴት እናገልግል? በመጨረሻው ዘመን እንዳለ ክርስቲያን እንዴት እንኑር? ስለ ክርስቶስ በመመስከር በመንፈስ ቅዱስ ኃይል በማገልገል ቁጥር 11 ላይ ይሄን ይናገራል። እንዲህ ይላል፣ ከእናንተ ማንም የሚናገር ቢኖር፣ ከኔ ጋር በሉ እስኪ፣ ከእናንተ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር። የሚያገለግል ቢኖር እግዚአብሔር በሚሰጠው ብርታት ያገልግል። ይሄውም እግዚአብሔር በኢየሱስ ክርስቶስ አማካኝነት እንዲከብር ነው። ክብር ለኢየሱስ ይሁን። ክብርና ኃይል ለእርሱ ከዘላለም እስከ ዘላለም ድረስ ይሁን። እንዴት እንኖር? በነገር ሁሉ እግዚአብሔርን እያከበርን በተሰጠን የጸጋ መጠን ለእግዚአብሔር ክብር ምስጋና በመንፈስ ቅዱስ ኃይል depend ሆነን መቼውንም በራሳችን ብቃት ሳንደገፍ በሱ depend ሆነን በማገልገል። ስለዚህ በጣም የከበሩ ነገሮችን ነው የሚያነሳው። ይሄን ካልኩ በሚቀጥለው በጣም interested የሆነ ርዕስ አለ። እሱን አይተን ምዕራፍ 4ን እንጨርሳለን። ክርስቲያን በፈተና ውስጥ ሲያልፍ ለምንድን ነው በታላላቅ ፈተና ውስጥ ስታልፉ ከክርስቶስ መከራ እንደ ልዩ ደስታ ቆጠሩት? Why? እንዴት ነው ሰው በመከራ ውስጥ እያለፈ ደስ ሊሰኝ የሚችለው? እነዚህን እውነቶች በሚቀጥለው ጊዜ እናያለን። እግዚአብሔር ይመስገን። ኧረ አሜን። ጴጥሮስ ከሚናገራቸው ነገሮች እንዲያው እንደ መግቢያ ለሚቀጥለው እንደ መያዣ በጣም ልብ የሚነካ ነገር ስለሆነ መከራው ዱብዳ ሳይሆን በዓላማ ስለመጣ፣ አሜን። በዓላማ ምንም ድንቅ እንደመጣባቸው አትቁጠሩ ነው የሚለው። ስለዚህ በክርስትና ውስጥ ስንኖር በሕይወታችን የሚመጡ ነገሮች ፕላን የተደረጉ ናቸው። እግዚአብሔር ሳያውቃቸው አይመጡም። ክብር ለኢየሱስ ይሁን። ስለዚህ እነዚህን ነገሮች ሌሎችንም ሀሳቦች እናያለን። እግዚአብሔርን እጅግ አድርገን እናመሰግናለን። እንጸልይና እንጨርሳለን። ሃሌሉያ። እግዚአብሔርን በመስጠት ለማምለክ እየተዘጋጀን ባለችን ጥቂት ደቂቃ እንጨርሳለን። ክብር ለኢየሱስ ይሁን። አሜን። ሃሌሉያ።